የኦሮሚያ ፖሊስ ኮሚሽን አቶ ልደቱ አያሌውን በአስቸኳይ እንዲለቅ በፍርድ ቤት ታዘዘ። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝና የመጽሔቱ ዋና አዘጋጅ ምስጋን ዝናቤ ዛሬ ሐሙስ ከእስር መፈታታቸው ተሰምቷል። ዶክተር አረጋዊ በርሄ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ሆነው መሾማቸው ተሰማ። ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። ለሰዓቱ የደረሱንን አጫጭር መረጃዎች አሁን ልንነግራችሁ ነው። ከመረጃዎቹ ጋር መሰረት በዙ ነኝ። የኦሮሚያ ፖሊስ ኮሚሽን አቶ ልደቱ አያሌውን በአስቸኳይ እንዲለቅ በፍርድ ቤት ታዘዘ። የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት አቶ ልደቱ አያሌው በአስቸኳይ ከእስር እንዲለቀቁ እንዲያደርግ ለኦሮሚያ ፖሊስ ኮሚሽን ትዕዛዝ ሰጥቷል። ፍርድ ቤቱ በዛሬው የችሎት ውሎ የኦሮሚያ ክልል አቃቢ ሕግ በአቶ ልደቱ ላይ የቆጠራቸውን ሶስት ምስክሮች ቃልም አድምጧል። የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ፕሬዝዳንት አቶ አዳነ ታደሰ ለኢትዮጵያ ኢንሳይደር እንደተናገሩት ፍርድ ቤቱ ኮሚሽኑ የአቶ ልደቱን ፍቺ ራሱ እንዲያስፈጽም ትዕዛዝ የሰጠው ታስረው የሚገኙበት የቢሾፍቱ ፖሊስ መምሪያ እንዲፈቷቸው እንዲያስደርግ ችሎቱ ከዚህ ቀደም የሰጠውን ትዕዛዝ ማስፈጸም ባለመቻሉ ነው። የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት በዛሬው የችሎት ውለው ለቢሾፍቱ ፖሊስ መምሪያ ትዕዛዝ መስጠቱን አቶ አዳነ ገልጸዋል። ፍርድ ቤቱ የቢሾፍቱ ፖሊስ ጣቢያ አዛዥና የወንጀል መምሪያ ኃላፊ በችሎት ቀርበው አቶ ልደቱን ለምን እንዳለቀቁ እንዲያስረዱ ማዘዙንም ተናግረዋል። ፍርድ ቤቱ ይህንን ትዕዛዙን አቶ ልደቱን አጅቦ በመጣ ፖሊስ አማካኝነት እንዲደርሳቸውና መልስ እንዲሰጡ ትዕዛዝ ማስተላለፉንም አብራርተዋል። ፖሊስ የፍርድ ቤቱን ትዕዛዝ ተቀብሎ በችሎት አለመገኘቱን በተመለከተ አቶ ልደቱ አያሌው ለፍርድ ቤት ቅሬታቸውን በግልጽ ማቅረባቸውን የኢዴፓ ፕሬዝዳንት አቶ አዳነ ታደሰ አስረድተዋል። እኔም ፖሊስም በሕጉ ላይ እኩል መብት ነው ያለን። ፖሊስም ይህን ያህል በታገሳችሁት ልክ እኔን አንድ ተራ ዜጋውን ይህን ያህል ትታገሱኛላችሁ ወይ? በዚህ አይነት እንዴት አድርጌ ነው ከፍትህ ስርዓቱ ውጤት አገኛለሁ የምለው ሲሉ ችሎቱን መጠየቃቸውን አቶ አዳነ ተናግረዋል። የእውቁን ፖለቲከኛ ቅሬታ ያደመጠው ፍርድ ቤቱ እኛ እንግዲህ ጦር አናዘምትም፣ ያለን አቅም ህጉን መተርጎም ነው። ፖሊሶች ራሳቸው ናቸው ሊያፍሩ የሚገባው፣ ተቋሙ ራሱ ነው ሊያፍር የሚገባው፣ ህገ መንግስቱን ነው እየጣሱ ያሉት ሲል ምላሽ መስጠቱን የኢዴፓ ፕሬዝዳንት ተናግረዋል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝና የመጽሔቱ ዋና አዘጋጅ ምስጋን ዝናቤ ዛሬ ሐሙስ ከእስር መፈታታቸው ተሰምቷል። ሁለቱ ጋዜጠኞች ስንጠራችሁ ትመጣላችሁ በሚል በራሳቸው ዋስ መፈታታቸውን ጋዜጠኛ ተመስገን ደሳለኝ ለኢትዮጵያ ኢንሳይደር ተናግሯል። በትላንትናው ዕለት ጋዜጠኛ ተመስገን ደሳለኝንና ዋና አዘጋጁን ለጥያቄ እንፈልጋችኋለን በሚል በፖሊስ ተወስደው እንደነበር ይታወሳል። ዶክተር አረጋዊ በርሄ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ሆነው መሾማቸው ተሰማ። የምክር ቤቱ ዋና ዳይሬክተር የሆኑት ዶክተር አረጋዊ በርሄ የታላቁ ህዳሴ ግድብ ያሉበትን ችግሮች በመቅረፍና ታላቅ ህዝባዊ ተሳትፎዎች እንዲኖሩት በማድረግ በቁርጠኝነት ለመስራት ዝግጁ ነኝ ብለዋል። በህዳሴው ግድብ ላይ ህዝባዊ ንቅናቄው የላቀ ተሳትፎ እንዲኖረው ሁሉንም የማህበረሰብ ክፍል ባሳተፈ መልኩ የተለያዩ ስራዎችን ለመስራት እቅድ እንዳላቸውም ገልጸዋል። የህዳሴው ግድብ በይበልጥ የእናቶቻችንን ችግር የሚቀርፍ ነው ያሉት ዶክተር አረጋዊ ይህንንና መሰል የግድቡን ትሩፋቶች ከግምት ውስጥ በማስገባት የተሰጠኝን ኃላፊነት በትጋት እወጣዋለሁ ሲሉም ተናግረዋል። በአሁኑ ወቅት ተቃዋሚ የፖለቲካ ፓርቲ አመራሮች ወደ ሹመት መምጣታቸው ትልቅ አገራዊ ለውጥ መሆኑንም ዶክተር አረጋዊ ተናግረዋል። ተቃዋሚ የፖለቲካ ፓርቲ አመራሮች አሁን ላይ ወደ ሹመት እየመጡበት ያለው መንገድ በአዎንታዊ ሊታይ የሚችል ነው ያሉት ዶክተር አረጋዊ አሁን ላይ በስልጣን ላይ ያለው መንግስት ሁሉንም ባለው ችሎታ እየመዘነ ሀገሩን ሊያገለግል የሚችልበት እድል መስጠቱ የለውጡ አንድ በጎ መገለጫ ነው ሲሉ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ ተናግረዋል። ሸገር ኢንፎ።